በጣም ህዝብ ጓጉቶ የሚጠብቀው፣ በቀጥታ ስርጭት ደግሞ ሰው እጣ ሲወጣ ያየበት፣ ግማሹ ስሙን ያየ፣ ያው በአዲስ ሚዲያ ኔትወርክ በቀጥታ ስርጭት ህዝቡ ጋር አንዳንዱ ስሙን የማየት እድል ስለነበረው እና ፕሮግራሙ የሚያስተዋውቀውም ሰው የሰው ስም ያስተዋውቅ ስለነበረ እንግዲህ እዛ ውስጥ በጣም ቆጥበው በጤነኛ መንገድ የመጡትም የወጣላቸው ስላሉ ከባድ ነበረ መወሰኑ። ነገር ግን አንደኛ ጉልበት የሆነን ባለፈው አመት ኮተቤ ዩኒቨርሲቲ አስጠንተን ያየነው ውጤት እንድንደፈር ያደርገናል። ሁለተኛ ውስጣችን ያለው ፍትሐዊነትን የማንገስ ፍላጎት ድፍረት ሆነን ከፍተኛውን የከተማውን አመራር ሰብስበን ወዲያውኑ ይህንን ህንፃ እጣ በምንም አይነት ተጣርቶ እስከሚጨርስ ድረስ ህዝቡ እንዲታገሰን የመጨረሻ መግለጫ እናውጣ፣ ማጣራቱን እነኚህ ተቋማት ፈጥነው እንዲጨርሱልን ግፊት እናደርጋለን። እየታየ እየመጣ ያለው ሂደት በአጠቃላይ ውጤቱን የሚያዛባ ነው እንጂ የተወሰነ ስህተት ከውስጡ ማረም የሚያስችል ሆኖ አላገኘነውም እና ለህዝቡ ስንል ነው የዚህ ውሳኔ ላይ የደረስነው። ለፍትሐዊነት ስንል ነው እዚህ ውሳኔ ላይ የደረስነው። በእርግጠኝነት ያንን 25,491 እነኚህ ናቸው ወጣላቸው ብለን ብናረጋግጥ ኖሮ የሚጎዳው ህዝብ ቀላል አልነበረም። ሁለተኛ mess ም ይፈጠር ነበረ። ባንክም ለእነኚህ ሁሉ ውል ያዋውላል ብዬ አላምንም። ብዙ ናቸው ህጋዊ eligible ያልሆኑ። ሶስተኛ መንግስትና ህዝብ መካከል ያለውን ትምምን የፈለገ ቤት ብንገነባ በጣም ይጎዳው ነበረ። ስለዚህ ከተማ አስተዳደሩ ይሄንን ለህዝቡ የገባውን ቃል ታማኝነቱን ተመልሶ ያረጋገጠበት ነው። የገጠመን ነገር ለምን ያጋጥማል አይባልም። ያለንበት ሊያጋጥም ይችላል። ካጋጠመን አይቀር ደግሞ ያ ማጭበርበር አልፎን እንዳይሄድ የተደረገውን ጥረት መመልከት ነው ያለበት። አሁን በቅርብ ለማውጣት ተመልሰን ሶፍትዌሩ መረጋገጥ አለበት። ሌላ ሶፍትዌር ነው የምንጠቀመው፣ እሱ ስላልሆነ ትንሽ መታገስ ያስፈልጋል። ጥራትን ቅድሚያ ይስጥ። ቤቱን የሚጠባበቀው ህዝባችን ለጥራት ቅድሚያ ይስጥ። በጥራት ለመስራት ሰው የሚችለውን ሁሉ ጥረት እናደርጋለን፣ ጥንቃቄ እናደርጋለን። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶችን ፈጥረንላቸዋል። ተቋማት ድርሻ ድርሻ እንዲኖራቸው የኢንዱስትሪ ስታንዳርድ የሚባለውንም አመራሩ ጭምር በዚህ አጋጣሚ በደንብ ስላወቅ ነው እሱንም ጭምር የማስጠበቅ ሂደትን እንከተላለን። ነገር ግን ደግሞ አንዘገይም። በጣም ለመፍጠን ብለን ስህተት ውስጥ አንገባም። እንደገና አዲስ ሶፍትዌር ነው ምና እንደዚህ በጣም complicated አድርገን እንደው ሰው የማይችለው አይነት ነገር አስመስለን ማዘግየት የማንፈልገው። በእርግጠኝነት እዚህ ላይ ያረጋገጥነው ነገር የሰዎች አለመታመን ነው እንጂ ይሄንን እንዳለ ያመጣው ሶፍትዌሩን በትክክል አልምተውታል። ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል። ይሄ ነው ሰዎች ያጠፉት ጥፋት ነው። ይሄን ደግሞ ህግ በማስከበር ሂደታችን አሁን እንግዲህ ወደ 16 አካባቢ የሚደርሱ ሰራተኞቻችን በህግ ቁጥጥር ስር ነው ያሉት። ፍርድ ቤት ቀርበዋል። ሂደቱን ከስር ከስር የፌዴራል ፖሊስ ይዞታል። ራሱ መግለጫም እየሰጠበት ይሄዳል ማለት ነው። ሌላም መረጃ የሚመለከተው ሰው ካለ ደግሞ ይቀጥላል።
አዎ፣ በእርግጥ በጣም አመሰግናለሁ። እዚህ ላይ የተፈጠረው ግልጸኝነት በጣም ጥሩ ነው። ከምንም በላይ ምንድነው እኔም ጥያቄ ሆኖብኝ የነበረው ውሳኔው በጣም ትልቅ ድፍረት ይጠይቃል። ምክንያቱም ብዙ ዓመት ነው የተጠበቀው ቤት ዕጣ ለማውጣት። የነበሩት ቤቶች ደግሞ የመጡበትን መንገድ ይሄ በተመሳሳይ ሀሜት ውስጥ የመጡ ናቸው። 18 ዓመት 19 ዓመት የፈጀ የቤት ፕሮጀክት እንግዲህ እስካሁን እርስዎም እንዳነሱት 300,000 ቤቶች ብቻ ነው የተገነቡት። ከዛ ውስጥ እንግዲህ የተረፈችዋን ይችን ትንሿን በፍትሃዊ መንገድ ለማከፋፈል ሲባል የተፈጠረው ነገርና እጣው ከወጣ በኋላ አንዳንድ ሰዎች በስም ዝርዝር በ soft copy በቴሌግራም ምናምን ደርሷችኋል ተብሎም የደረሳቸው ሰዎች ነበሩ። በዛ ሁኔታ ውስጥ ላለ ነገር እንደገና ወደኋላ የመመለስ ውሳኔ መወሰንና ፍትህን ለማረጋገጥ ቁርጠኝነት መውሰድ በጣም ብዙ ሰው ያደነቀውም ውሳኔ ነው። በጣም የከተማዋ ነዋሪ በብዛትም ያደነቀው ውሳኔ ነበረ የተወሰነው። ይህንን ነገር ወደኋላ መመለስ ተጠያቂነትን ለማስፈን የተደረገውም ሂደት በጣም ጥሩ ነው። ይሄ በትክክልም የከተማ አስተዳደሩ የመልካም አስተዳደርን ለማረጋገጥና የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ እየሄደበት ካለው ርቀት መካከል ትልቅ ማሳያም ሆኖ መነጋገሪያ የሆነ ነገር ነው። ይሄን አንስተን ወደ ከዚሁ ጋር ወደ ተያያዘ ወደ ሌላ ጉዳይ ሳልፍ ምንድን ነው፣ ከዚሁ ጋር በተያያዘ ደግሞ የሚነሱ የመልካም አስተዳደር ጥያቄዎች፣ ይሄ በትልቁ የከተማ አስተዳደሩ በዋናና በትልልቅ አመራሮች ደረጃ የታየው ይሄ ቁርጠኝነት እታች ድረስ ምን ይመስላል? እዚህም እዛም ሰሞኑን ራሱ በመገናኛ ብዙኃን የምንሰማቸው አንዳንድ ህገወጥ ነገሮች ተያዙ፣ በቁጥጥር ስር ዋሉ የሚሉ ነገሮች እንሰማለን። ከዛ አንጻር እንግዲህ መንግስት ወደ ህዝብ የሚደርስበት ዋነኛ የህዝብና የመንግስት መገናኛ ነገር የመጨረሻው ትንንሾቹ የወረዳ የምንላቸው ምናምን መዋቅሮች ናቸው። ስለዚህ እዛ አካባቢ የሚበላሽ ነገር አጠቃላይ ገጽታን ከማጥፋትና ስራ ላይ እንቅፋት ከመሆን አንጻር ትልቅም ሮል ሊኖረው ስለሚችል እዛ አካባቢ ላይ ሰዎች የሚያነሱትን በዕለት ተዕለት ህይወታቸው የሚያገኙትን የመንግስት መዋቅር ላይ መልካም አስተዳደርን ለማስፈን የሚካሄድበትን ርቀት የተወሰነ ነገር ቢሉኝ ደስ ይለኛል። አቶ ጥራቱ።
ጥሩ። እንግዲህ እንደተነሳው የቤት አቅርቦት ጋር ተያይዞ የታየው ህገወጥ ድርጊት እና በሌሎች የወረዳ መዋቅሮችም በተመሳሳይ በየደረጃ ያለ መንግስት መዋቅር ውስጥ ያሉ ብልሽቶችና እንደዚህ አይነት መሰል ድርጊቶች እንዳይኖሩ እንደ ከተማ አስተዳደር ከክብርት ከንቲባ ጀምሮ በየደረጃው ያለው አመራር ይህን ኃላፊነት ወስዶ ከተማውን እየመራ ነው ያለው። እንግዲህ እንዲህ አይነት ችግሮች ስር የሰደዱ ናቸው። በጣም በርካታ ጊዜ ውስጥ ተቋማት ሳይገነቡ የመጣንበት ሂደት ነው አንዱ ትልቁ ችግር። ተቋሞቻችን የዘመኑ አይደሉም፣ ቴክኖሎጂ አይጠቀሙም። በአብዛኛው በማኑዋል አገልግሎት የሚሰጡ በመሆናቸው እንዲህ አይነት የብልሽት እና ለዜጎች እንግልት እንደ መነሻ ይወሰዳል ማለት ነው። ይሄን አስቀድመንም በመለየት ተቋማት አገልግሎት አሰጣጣቸው እንዲዘምን እና በአገልግሎቶቹም ከሌብነትና ብልሹ አሰራር የጸዱ እንዲሆኑ ጥረቶች ተደርገው እቅዶች ወጥተው እየተሰሩ ነው ያሉት። እንግዲህ አንዱ የቤቶች ልማትም የዚህ ማሳያ ተደርጎ ሊነሳ የሚችለው አንደኛ በዚህ ጊዜ ውስጥ ተቋም የመገንባት ስራችንን የበለጠ ማጠናከር እንዳለብንም የበለጠ ያየንበት ነው። በዚህ አጋጣሚ የዚህ ቤቶች እጣ ጋር ተያይዞ ያጋጠመውን ስራ እና ይሄን አሁን ያጋጠመውን ችግር ለማረም የተወሰደበት ሂደት ውስጥ ብዙ ትምህርቶችን ወስደናል። አንዱ የአመራር ቁርጠኝነት ማለት ነው። በነገራችን ላይ የከተማችን ነዋሪዎችም ይገነዘቡታል ብዬ የማስበው ባለፉት እንግዲህ 12 13 ጊዜ እጣ ወጥቷል። በዚህ ሂደት ውስጥ ሁሉም እጣዎች ከሀሜት የጸዱ አልነበሩም። ግን በየሂደቶቹ ዜጎች ያማሉ እንጂ መንግስት ቁርጠኛ የሆነ የማጣራት ሂደት ውስጥ አልፎ እርምጃ የሚወስድበት ስርዓት አልነበረም። ዛሬ ላይ ቤቶቹን የኮተቤ ዩኒቨርሲቲ በሚያጣራበት ወቅት ማን ነው እየኖረ ያለው፣ ከባንክ ማን ነው እጣ ወጥቶለት ቆጥቦ አሁን ቤቶች ውስጥ ማን ነው እየኖረ ያለው የሚለው መረጃ በ2013 በተደረገው ጥናት የባለፉት እጣዎች ህዝቡ የሚያነሳው ሀሜት ብቻ ሳይሆን ተጨባጭም እውነትም መሆናቸው የተረጋገጠበት ነው። አንዱ እንግዲህ እንደ ከተማ አስተዳደር በዚህ ሂደት ውስጥ ግልጽ የሆነ አሰራር መፈጠር አለበት። በተለይ የአመራር ጣልቃ ገብነት መኖር የለበትም። እንደሚታወቀው ቤቶች በሚተላለፉበት ጊዜ ለሆነ አካል ለመጥቀም፣ የሆኑ ግሩፖች ለመጥቀም ወይም የሆነን ወገን ለመጥቀም ታሳቢ ተደርጎ ከዚህ ቀደም የአመራር ጣልቃ ገብነት በጣም በከፍተኛ ሁኔታ የሚታይበት ሁኔታ ነው የነበረው። ይሄኛው እጣ ከመውጣቱ በፊት እኛም እንሰማ ነበር የተለያዩ አሉባልታዎችን ማለት ነው። ስለዚህ በዚህ ሂደት ውስጥ አንዱ ማረጋገጥ የተፈለገውና ከከንቲባ ጀምሮ በየደረጃ ያለው አመራር ተቋማት ነፃ የሆነ ስራ መስራት አለባቸው። ስለዚህ ተቋሞቻችን በተለይ አሁን ሳይንስና ቴክኖሎጂ የምንለው ሳይንስና ቴክኖሎጂ system ን የማልማት ነፃነት እንዲኖረው፣ ቤቶች ልማት እነገሌ ለእነገሌ እጣ አውጣላቸው ወይ እነገሌን አስገባ የሚል ጫና የነበረበትን በማስቀረት ቤቶች ልማት የራሱን ነፃነት ተጠቅሞ ለቆጠበው ሕዝብ ቤት እንዲደርስ የማድረግ ተቋም የመገንባት ስራ አንዱ አካል ተደርጎ ነው የተወሰደው ማለት ነው። በዚህ ሂደት ውስጥ ይሄን step ኦች በጥንቃቄ እንዲያልፍ አስፈላጊው ስራዎች ተሰርተው የነበረም ቢሆንም ግን ያው ሰዎች በአመለካከት በአስተሳሰብ ያልተቀየሩ፣ ይሄን ብቻ አይደለም። ይሄ አሁን ከሌብነት ከኢኮኖሚ ፍላጎት እና የተወሰኑ ወገኖችን ለመጥቀም ከሚደረግ ሀሳብ ብቻ የሚመነጭ አይደለም። በነገራችን ላይ ቤት በአዲስ አበባ ውስጥ ከየትኛውም ጉዳይ ከምግብ ቀጥሎ የዋና አጀንዳ ነው ለአዲስ አበባ ከተማ። ስለዚህ ይሄ በሌላ መልኩ የኢኮኖሚ አጀንዳ ነው፣ የፖለቲካ አጀንዳ ነው። አዲስ አበባ ውስጥ በቤት ጉዳይ ላይ የሚደረግ ማናቸውም ነገር በቀጥታ ነዋሪዎችን ሄዶ የሚነካ ነው። ስለዚህ አሁን ይሄን የጀመርነውን ተቋም ሪፎርም እና ለዜጎች በፍትሃዊ መንገድ ቤት ለቆጠቡ እንዲደርስ የሚያደርገውን ሂደት በማደናቀፍ ህዝብና መንግስት የሚጋጭበትን መንገድ የመፍጠር ነው። ዛሬ ላይ የከተማ አስተዳደሩ ህገወጦችን ከራሱ ከአመራሩ ጀምሮ፣ ከቢሮ ኃላፊ ጀምሮ፣ የምክር ቤት ተመራጭ የነበሩ ሰዎችን ከለላ በማንሳት እርምጃ ለመውሰድ እየተደረገ ያለውን ጥረት ዜጎች ሊያግዙት የሚገባ እንደሆነ እናምናለን። በእርግጠኝነት አብዛኛው የከተማችን ነዋሪዎችም በዚህ ሂደት እየተወሰደ ያለውን እርምጃ በተገቢው ተገንዝበው እያገዙ ነው ያሉት። በቀጣይም ምናልባት የምናወጣው እጣ ከዚህ በተሻለ ትምህርት ወስዶ ፍትሃዊ ይሆናል የሚል እምነት አለን። በሌላ መልኩ ግን ይሄንን ከማገዝ ባለፈ ይሄንን politicize ማድረግ፣ ይሄ እየተወሰዱ ያሉ ብልሽቶችን የማረም ስራዎችን ከራስ ጥቅም ጋር ማስተሳሰር፣ በዚህ የፖለቲካ ትርፍ ለማግኘት የሚደረጉ ሂደቶች አጠቃላይ አሁን ካለንበት የፖለቲካ ሁኔታ ጋር ተያይዞ ከተማችንም ነዋሪዎች ይረዱታል። ይሄ የሚጠቅም አይደለም። በዚህ ሂደት ውስጥ ተቋም እንገነባለን፣ ሌብነትን እንከላከላለን፣ ፍትሐዊነት እናረጋግጣለን። የከተማችን ነዋሪዎች በየትኛውም የኑሮ ሁኔታ ውስጥ እኩል ተጠቃሚ የሚሆኑበትን እድል እንፈጥራለን። ለዚህ በየደረጃው ያለው ከከተማ አመራር ጀምሮ ሁሉም ይህን እየወሰደ ያለው እርምጃ በደንብ ሊደነቅ የሚገባው ነው። ይሄም እንደ ቀላል ውጤት የሚታይ አይደለም በነገራችን ላይ፣ እና የከተማችን ከንቲባ በዚህ ውስጥ የነበራቸው ሚናም ቀላል ግምት የሚሰጠው አልነበረም ማለት ነው። በሌሎች ተቋማት ሰሞኑን በሚዲያ የሚታየው የብልሹ አሰራር በክፍለ ከተማ፣ በወረዳ ጉቦ የሚቀበሉ፣ አገልግሎትን የሚሸጡ አንዳንድ አመራሮች እየተያዙ መሆኑ በሚዲያም እየተላለፈ ነው። እንግዲህ እንደሚታወቀው የተቋም ግንባታ ስራችን በሂደት ውስጥ ያለ ነው። የፍትህ ስርዓታችን በሂደት ውስጥ ያለ ነው። አሁን እኛ እንደ ከተማ አስተዳደር በአንድ መልኩ ተቋም እየገነባን፣ በሌላ መንገድ በውስጣችን ያሉ የመንግስት ሰራተኞች ይሁኑ አመራሮች ይሁኑ በዚህ ሂደት ውስጥ ብልሽት ውስጥ የገቡ አካላት መያዝ ብቻ ሳይሆን እነዚህን አካላት የማጋለጥም አንዱ የዚህ የብልሹ አሰራርን የመከላከል እንደ አንድ መንገድ ወስደናል። ምክንያቱም ወደ ፍትህ ስርዓት ውስጥ አስገብተን ተጠያቂ ሆኖ እርምጃ ተወስዶባቸው የህግ እርምጃው ተወስዶ ደግሞ ለህዝብ ይፋ እስከሚደረግ በጣም ብዙ ጊዜ ይወስዳል። በዚህ ሂደትም በራሱ የፍትህ ስርዓታችን ውስጥ የምናያቸው ጉድለቶች ስላሉ አስተማሪ የሆኑ እርምጃዎችን እየወሰዱ ከመሄድ አንጻር ያሉ ጉድላዮች ላይ ክፍተት እንዳይኖር እያጋለጥን ያለ ነው ማለት ነው። ዛሬ ላይ በተከታታይ almost በዚህ ሳምንት ብቻ ከሁለት ሶስት በላይ የወረዳ አመራሮች በዚህ ደረጃ ውስጥ የገቡ መኖራቸውን አረጋግጠን ለህዝብ ይፋ አድርገናል። በምስልም ጭምር እነዚህ ማንነታቸው እንዲጋለጥ፣ ህዝቡም እንዲያውቃቸው፣ ህዝቡም በዚህ ደረጃ ራሱንም እና መንግስት የጀመረውንም ስራ እንዲያግዝ የማድረግ ስራ እየሰራን ነው። ከዚህ ውጭ ግን ይህን በአንድ መልኩ እየሰራን ተቋም የመገንባት የምንላቸው ለምሳሌ ቴክኖሎጂዎችን በየተቋማቱ የማስገባት ስራ ጀምረናል። አሁን ገቢ ስርዓታችን የገቢ ቅድም ክብርት ከንቲባ እንዳነሱት በእጅ የነበረ የመክፈል ሂደት ለብልሹ አሰራር የሚዳርግ በመሆኑ በቴሌብር አማካኝነት ገቢ የሚሰበሰብበት፣ የንግድ ፍቃድ ስርዓታችን ግለሰቦች ከባለሙያ ጋር እየተገናኙ የሚያደርጉት ግንኙነት በራሱ ለብልሹ አሰራር ስለሚዳርግ የንግድ ፍቃድ ስርዓታችን ኦንላይን እንዲሆን የማድረግ፣ የመሬት ስርዓታችንን አሁን በዚህ መንገድ ለማዘመን የጀመርናቸው የመሬት ምዝገባ ስርዓታችን በተለያዩ ተቋማት ውስጥ እነዚህን ቴክኖሎጂ የመጠቀም ስራ ጎን ለጎን ጀምረናል። ይሄ መስፋት አለበት። በተለይ በዚህ በ60 ቀን እቅድ ብለን ሞዴል ክፍለ ከተሞችን እንፍጠር ብለን በጀመርናቸው ስራዎች ውስጥ አንዱና ትልቁ ስራ የተቋም አመራር የመገንባት እና በዚህ ሂደት ውስጥ ብልሹ ውስጥ አሰራር ውስጥ የገቡ አካላትን በማውጣት አቅም የመገንባት ስራ ልዩ ትኩረት ሰጥተን ነው እየሰራን ያለ ነው። ዛሬ ላይ ወረዳዎቻችን በተለይ በቀጥታ ህዝቡን የሚያገለግሉ የወረዳ አስተዳደሮች ከዚህ ቀደም ለተገልጋዩ ለሰራተኛውም የማይመቹ፣ ቢሮዎቻቸው ለአገልግሎት የማይሆኑ፣ በአጠቃላይ ለብልሹ አሰራር የተጋለጡ የነበሩ አሰራሮችን የመቀየር፣ ለምሳሌ ፋይል ጠፋ፣ ፋይላችሁ አልተገኘም በሚል ፋይል በመፈለግ ሂደት ገንዘብ ሰው ለመቀበል የሚደረግ እንግዲህ ከመዝገብ ቤት የሚጀምር ብልሽት አለ ማለት ነው። ስለዚህ እነዚህን ፋይሎች scan በማድረግ ወደ soft copy በመቀየር ወደ ዲጂታል የማድረግ ስራዎች ተጀምረዋል። በመንግስት በኩል በከተማ አስተዳደሩ በኩል ይሄ እንግዲህ በአጭር ቀናት ውስጥ ወይም በአጭር ጊዜ ውስጥ ሊቀረፍ የሚችል ባለመሆኑ እርምጃ እየወሰድን ተቋም እየገነባን እየሄድን ነው። ነዋሪው በዚህ ሂደት ሊያግዝ ይገባል ማለት ነው። ያለ እንግዲህ ሰራተኛውን በአንድ መልኩ ገንዘብ እየተቀበለ ነው ካልን የሚሰጥም አካል አለ። ይሄ የሚሰጠው አገልግሎት በመፈለግ ብቻ ወይ አገልግሎቱ እንዲፋጠንለት በመፈለግ ብቻ ሳይሆን ያልተገባ ጥቅምም ለማግኘት ጭምር የሚንቀሳቀሱ በጣም በቁጥር ትንሽ የማይባሉ ሰዎች አሉ ማለት ነው። ሰራተኞችን በገንዘብ በማማለል መሬት አገልግሎት ሊሆን ይችላል፣ የንግድ ፍቃድ ሊሆን ይችላል፣ የግብር ጉዳይ ሊሆን ይችላል፣ ሌሎች አገልግሎቶችን በዚህ መንገድ ለማድረግ የሚሞከር፣ አሁን ሰሞኑን ያጋጠሙ የይዞታ አልባ የሚባሉ፣ ሰነድ አልባ የሚባሉ መሬቶችን ወደ ግል ለማዞር የሚደረግ፣ የአንዳንድ የቀበሌና የመንግስት ቦታዎችን ወደ ግል ለማዞር የሚደረግ ያልተገባ ጥቅም ለማግኘት የሚያደርጉ ዜጎችም ጭምር በዚህ ውስጥ ተባባሪ የሚሆኑበት ስለሆነ በዚህ ላይ ሁሉም ሊያግዝ ይገባል ማለት ነው። ይሄ የአንድ አካል ብቻ ተደርጎ መወሰድ የለበትም። ጀምረናል፣ እርምጃ መውሰድ ጀምረናል። አሰራር እየቀየርን ነው። ይህም በተጨባጭ ለህዝባችንም እያረጋገጥን ያለ ነው። ነዋሪውም ደግሞ በዚህ ልክ ሊያግዘን ይገባል የሚል መልእክት ነው ያለኝ በዚህ አጋጣሚ።
አዎ፣ በእርግጠኝነት በተለይ በከተማዋ አስተዳደር ከፍተኛ አመራሮችም አካባቢ ያለው ቁርጠኝነት እንግዲህ ሲስተዋል ዜጎችም ይህንን ነገር ካዩ ለማገዝ፣ ምክንያቱም እንግዲህ የአስተዳደሩን ዓይንና ጆሮ የሚሆነው ዜጋ ነው፣ አገልግሎት ፈላጊው ነውና በዚህ ልክ ቁርጠኝነት ካለ፣ በዚህ ልክ መልካም አስተዳደርን ለማስፈን የሚደረገው ጥረት ሲታይ ደግሞ ዜጎች ትልቅ አቅም ይሆናሉ ብዬ አስባለሁ። በዚህ አጋጣሚና ይህንን ነገር ለመታገል ትልቅ አቅምና ትልቅ ብርታት የሚሆነው የዜጎችም አስተዋጽኦ ነው የሚሆነውና በዛ ልክ ቁርጠኝነቱ መታየት መጀመሩ ነው የትግሉ መጀመሪያ ብዬ ነው የማስበውና ይሄንን ካነሳን ከመጀመሪያ ጀምሮ ስናነሳቸው የነበረው የከተማዋን ነዋሪዎች እንግዲህ ህይወት ከማዘመን አንጻር በዚህ በኑሮ ውድነቱ ላይ የቤት ችግርን ለመቅረፍ እየተደረገባቸው ያሉ ሂደቶችን እነዚህን ሁሉ ነገር ስናነሳ እንግዲህ ሁሉ ነገር የሚያነሳው ይህንን ነገር ለመስራት የከተማዋ ጸጥታና ደህንነት ደግሞ ዋነኛ መሰረታዊ ቁልፍ የሆነ ነገር ነው የሚሆነው እና አዲስ አበባ እንግዲህ ትልቅ ስም አላት። ቅድም ሁለታችሁም ስታነሱት እንደነበረ ትልቅ ስም ያላት፣ ትልቅ ዝና ያላት ከተማ ናት። በዓለም አቀፍ ደረጃ ሁል ጊዜ 24 ሰዓት የዓለም አቀፍ ማህበረሰብ ዓይን የሚያርፍባት ከተማ መሆኗ ይታወቃል። ስለዚህ ዜጎቿም ወደዋት መርጠው በደስታ የሚኖሩባት ከተማ ከማድረግ አንጻር እየተሰሩ ያሉ እነዚህ ሁሉ ስራዎች ሲጠቃለሉ ጸጥታና ደህንነትን ከማስከበር ጋር ይያያዛሉ እና በከተማዋ እየተስተዋሉ ያሉ አንዳንድ የጸጥታና የደህንነትን ስጋት ውስጥ የሚጥሉ ችግሮችን ከመቅረፍ አንጻርና አጠቃላይ ሰዎች አዲስ አበባ ላይ ደህንነት ተሰምቷቸው 24 ሰዓት የሚንቀሳቀሱባት ከተማ ከማድረግ አንጻር እየተሰሩ ያሉ ስራዎችን በተወሰነ ደረጃ ብናነሳ፣ እዚህም እዛም ደግሞ የሚንጸባረቁ አንዳንድ የወንጀል ድርጊቶችንም ከመከላከል አንጻር ተቋማዊ ግንባታና እንዲሁም ደግሞ በመዋቅር ደረጃ ምን እየተሰራ ነው የሚለውን ነገር ብናነሳ ክብርት ከንቲባ ይጀምሩልኛል። ወደ አቶ ጥራቱ ይህንን ጥያቄ መልሼ አነሳለሁ።
መልካም። የሰላምና ደህንነት ጉዳይ መሰረታዊ ነው። እነኚህ ቅድም ያልናቸውን ሁሉ አንቺም እንዳልሽው ውጤታማ ልናደርግና ተጠቃሚ ልንሆን የምንችለው ሰላማችን ከተረጋገጠ ነው። ሰላማችን ዘላቂ ከሆነ ነው። የሰራነው ስራ ሊፈርስ ይችላል ሰላም ከሌለ። ስለዚህ የአዲስ አበባን ሰላም ለማስጠበቅ አዲስ አበባ የሁላችንም ከተማ ብለናል። ሰላም ሁላችንም እጅ ላይ ያለ፣ ሰላም አደፍራሽ ከሌለ ሰላም ይቀጥላል። በቅድሚያ ሁሉም ዜጋ የሰላም ባለቤት እንዲሆን የማድረግ፣ የአዲስ አበባ ነዋሪ ሁሉም ለሰላም የሚሰራ፣ ለሰላም አስተዋጽኦ የሚያደርግ፣ ሰላም የሚያደፈርስ ሁኔታ ሲያጋጥመው ደግሞ ፊት ለፊት የሚዋጋ የሚከላከል ዜጋ እንዲሆን የማድረግ ስራ ነው። ይህንን ለማድረግ እንደ መንግስት ምቹ ሁኔታ መፍጠር ይጠበቅብናል ማለት ነው። ከማንም በላይ ከጸጥታ ተቋማችንም ከፖለቲካ አስተዳደርና ተቋማችንም ከመንግስት ተቋምና አስተዳደራችንም በላይ መጀመሪያ የአዲስ አበባ ነዋሪ የሰላሙ ባለቤት ዋና ጠባቂ የሰላሙ ዋና አስቀጣይ ህዝቡ ነውና ህዝቡን ምቹ ሁኔታ እንፍጠርለት አልን። የሰላም ምክር ቤት መሰረትን። የሰላም ምክር ቤት ውስጥ የሚሳተፉ ብዙ የአዲስ አበባ ነዋሪዎች አሉ ማለት ነው። ተመርጠው በይፋ ኮንፈረንስ አድርገን የምርጫ ተካሂዷል በ2013። ሁለተኛ የጸጥታ ተቋማቱ ቅንጅት፣ አዲስ አበባ እንግዲህ የአዲስ አበባ አስተዳደር ያስተዳድራታል እንጂ ብዙ አካላት ናቸው የሚኖሩባት። ቅድም እንዳልነው አህጉር አቀፍም ዓለም አቀፍም የፌዴራል መንግስት ዋና መቀመጫም እንደመሆነ የፌዴራል ተቋማትም እዚሁ ነው ያሉት። በዙሪያ ያለ ደግሞ የኦሮሚያ ልዩ ዞን አለ። እነኚህ ሁሉ ተቀናጅተው አንድ ላይ ካልሰሩ የአዲስ አበባ ሰላም ዘላቂ ሊሆን አይችልም። የአዲስ አበባ ሰላም ዘላቂ ካልሆነ የሀገራችን ማዕከል እንደመሆኗ ሀገራችን ሰላም ልትሆን አትችልም። የሀገራችን አጠቃላይ ሁኔታ አዲስ አበባ ላይ የሚያሳድረው ተጽዕኖ እንዳለ ሁሉ የአዲስ አበባ ሰላም መታወክ ለሀገራችን ሰላም መታወክ አንዱ ትልቅ ማዕከል ነው፣ ዋናው ማዕከል ነው። አዲስ አበባ ላይ ነገር ከተበላሸ ኢትዮጵያ መገለጫ፣ የኢትዮጵያ መገለጫ፣ ኢትዮጵያ መጠሪያም መግቢያ መውጫም አዲስ አበባ ስለሆነች መንግስት ይፈርሳል፣ ሀገር ይፈርሳል። ስለዚህ ርብርቡ ትልቅ ነው። ሰላም አደፍራሽ ኃይሉም አዲስ አበባ ላይ ያላረገው ርብርብ የለም። ከለውጡ ማግስት ጀምሮ አዲስ አበባ ጀምረን እንጨርሰዋለን የሚለው ፉከራና በዛ በኩል የተሰራው ስራ፣ የታቀደው የጥፋት እቅድ፣ አዲስ አበባን ተከባለች ብሎ ህዝቡን የማሸበር የመክበብን ፍላጎት እና ተግባራት፣ አዲስ አበባ እንደ ባግዳድ ያልተሟረተባት ያልተባለ ነገር የለም። ያው አዲስ አበባ የዋናው መንግስት መቀመጫም ስለሆነች ነው። ስለዚህ በቀላሉ ዲፕሎማቱ ጆሮ የሚገባል አዲስ አበባ ላይ የሚደረገው ጥፋት በቀላሉ ሚዲያም ያገኘዋል። ጩሆ ለማስጮህም ምቹ ሁኔታ ስላለ አዲስ አበባ ላይ target ተደርጎ ያልተሰራ ነገር የለም። የህዝባዊ ሰራዊትን አደረጃጀት አንድ አጠናከርን። ይህንን ማዕከል ያደረገ ህዝቡን ሰላም እናደርገን በአንድ በኩል የሰላም እሴቶቻችን፣ የጋራ እሴቶቻችን በደንብ እንዲገነቡ የሰላም ምክር ቤትን፣ በሌላ በኩል ደግሞ አካባቢውን ከጸጥታ ኃይላችን ጋራ በተቀናጀ ሁኔታ በተናበበ ሁኔታ መስራት የሚችል የከተማው ወጣት፣ የከተማው ነዋሪ አካባቢውን መጠበቅ የሚችልበትን ህዝባዊ ሰራዊት አደራጀን። በጣም የሚገርም በሞራል የተሞላ ቆራጥነት ያለበት፣ እልህ ያለበት፣ ሀገር ወዳድነት የተንጸባረቀበት፣ የሰዎችን አጠቃላይ ተነሳሽነትና ዋጋ ለመክፈል ራሱ ያለውን ዝግጅት ያየንበት አደረጃጀትና ያሳለፍነውም ጊዜ ይሄንን እውነት ይመሰክራል። በብርድ በቁር በቂ የተመቸ ልብስ እንኳን ሳይኖር፣ ራሳቸውን ከተለያየ ነገር የሚከላከሉበት ነገር እንኳን እጃቸው ላይ ሳይኖር ያድሩ ነበር። የአዲስ አበባ አሁንም ጭምር እያደረጉ ነው። ውጭ ያድራሉ፣ ይጠብቃሉ፣ የሚችሉትን ነገር ይከላከላሉ፣ የማይችሉትን ለፖሊስ ሪፖርት ያደርጋሉ። ከጸጥታ አካሉ ጋር እየተናበቡ መስራት የሚችሉበትን እኛም ደግሞ በምንችለው ያክል ጠጋ ብለን እያበረታታን የበለጠ የሰላም ባለቤትነቱን አስቀጥለ እነኚህ እቅዶች ሁሉ ከሸፉ፣ አዲስ አበባ ላይ አልተፈጸሙም። ጠላትም ለሀገራችን የተመኘው አልሆነም። ዜጎቻችንም በብዙ መታደግ የተቻለበት ነው። ጸጥታ አካሉም በየጊዜው ራስ የመሰበስበው ግብረ ኃይል አለን። እነኚህ ቅድም የጠራኋቸው ሁሉ በከተማችን ያለው Republican Guard ም የሚሳተፍበት፣ የፌዴራል ፖሊስ የሚሳተፍበት፣ የአዲስ አበባ ፖሊስ፣ በዙሪያ ያለው የኦሮሚያ ልዩ ዞን በሁሉም ኦሮሚያን ከበው ካሉ ከተሞች የሚሳተፉበት፣ በየደረጃ ያለ ጸጥታ ኃይል ደንብ ማስከበር ጭምር የሚሳተፍበት ግብረ ኃይል አለን። በሳምንታዊ ግምገማችን እናያለን። መደገፍ ያለበትን ከከተማው አስተዳደር ድጋፍ እንሰጣለን። መስጠት ያለብንን የስራ አቅጣጫ እንደ ሀገርም የሚወርደውን በራሳችንም ተጨባጭ ሁኔታ ያየናቸውን ተግባራዊ እያደረግን እንሄዳለን ማለት ነው። እንደዛ ነው እዚህ ላይ ድረስ ነው። አሁንም ይሄ ቀጥሏል። አሁን አጠናክረን ደግሞ ለዚህ ክረምት የታቀደልን በዚህ ክረምት እንግዲህ ግድባችን ወቅቱ ስለደረሰ አዲስ ጫና መጥቷል። ሌላ እቅድ መጥቷል። ሲሰሩበት እንደከረሙ መረጃዎች አሉ። ያን መነሻ በማድረግ መንግስትም አስፈላጊውን ጥንቃቄ ሲያደርግ፣ ተቋምም ሲገነባ አስፈላጊውን ዝግጅት ሲያደርግ ነው የከረመው። አዲስ አበባም ዝግጅቷን አስቀጥላ ነው የቆየችው። ያው ያለነው በለውጥ መሬት በደንብ ማስረገጥና በእነኚህ ተገቢ ያልሆኑ ጫናዎችና ፍላጎቶች ውስጥና የኢትዮጵያን ጥቅም ብሔራዊ ጥቅም በማስጠበቅና ባለማስጠበቅ መካከል የሚደረጉ ትንቅንቆች ስለሆኑ ትንቅንቆቹና ፍላጎቶቹ ተስፋ ቆርጠው ገና የወደቁ ወደኋላ የተመለሱ አይደሉም። እየተሸነፉ መጥተዋል። እንደገና የማንሰራራት አመል እና ባህሪ ያላቸው ተጨባጭ ማስረጃዎችም አሉ። ይሄንን መቋቋም የምንችልበት ብቻ ሳይሆን ዳግም እንዳያንሰራራ ማድረግ የምንችልበትን አቅም መፍጠር አለብን ብለን ነው ግብ ያስቀመጥነው። ሰሞኑን ብቻ ወደ ከ1500 በላይ ለጥፋት አዲስ አበባ ላይ የተሰማሩ ኃይሎች ተይዘዋል። የኦነግ ሸኔ የጽንፈኛ ኃይሎች ስምሪት ከራሱ ከኦነግ ሸኔም ከወያኔም መልእክት የሚቀበሉ የሚያቀብሉ ለእነሱ የተለያየ መታወቂያ ጭምር በተለያየ መንገድ እየሰሩ የሚያድሉ የወያኔ ወይም ደግሞ የጁንታው ቅጥረኞችም በተመሳሳይ እነኚህ ሶስት አካላት ተናበው አንዳንዶቹ ይስማማሉ ተብሎ በምንም አይነት ካለው የአጠቃላይ የኋላ ታሪክምና አሁንም እየሄደ ካለው የፖለቲካ ውጥረት አንጻር ስናየው ይስማማሉ ተብሎ የማይጠበቁ አካላት ጭምር ሲናበቡ ያየንበት አዲስ አበባ ላይ ተጨባጭ ማስረጃዎች አሉ። በቅርብ የግብረ ኃይሉ የጸጥታ ግብረ ኃይሉ መግለጫ ይሰጥበታል። አዲስ አበባ ከተማ ፖሊስም የአዲስ አበባ ከተማ ፖሊስም መግለጫ ይሰጥበታል። ብዙ መሳሪያዎች ተይዘዋል። ሰሞኑን ብዙ ለዚህ የተሰማሩ ከሁሉ በላይ ሰዎች ተይዘዋል ማለት ነው። ህዝባችን ይጠቁማል፣ ምስጋና ይገባዋል፣ ያጋልጣል፣ ራሱን አጋልጦ ያጋልጣል። ከተማውን በእንደዛ አይነት ሁኔታ ነው እየጠበቀ ያለው። የጸጥታ ኃይሉም የሚገባውን ሁሉ ዋጋ እየከፈለ ተጋፍጧል። የዛኑ ያክል ደግሞ እዛም እዚህም የምናያቸው ክፍተቶች ደግሞ አሉ። አንቺም እንዳነሳሽው ተግባራትም ራሳቸውን ሊፈጽሙ ጥረት ሲያደርጉ አይተናል። ግን አምልጠው የትም አልደረሱም። ወቅታዊ የሆነ ጊዜያዊ የሆነ አንዳንድ ክስተቶች እያጋጠሙን አሉ እንጂ እሱን ተከትለን ደግሞ ያላየነው የጥፋት እቅድና የጥፋት ዝግጅት በጸጥታ ኃይሉ እጅ እንዲገባ የማድረግ ስራ እየተሰራ ነው ያለው። ወደ ክስም ቀርበዋል እነኚህ ሰዎች፣ መዝገብ ተደራጅቶላቸው ራሱን የቻለ የባለሙያ የምርመራ፣ የፖሊስ፣ የአቃቤ ሕግ፣ የፍትህ ሚኒስቴር ሰራተኞች ባለሙያዎች በደንብ ተደራጅተው ችሎትም በተመሳሳይ ሁኔታ ተደርጎ ለሕግ እንዲቀርቡ ተያዙ ብቻ ሳይሆን ህዝባችን እያለ ያለው ከዚህ በፊት በጣም ቅር እየተሰኘበት ያለው ተያዙ ነው የምትሉን፣ ተይዘው ምን ሆኑ፣ የተወሰነ ጊዜ ታልፉና ትለቃላችሁ የሚባል አለ። እንግዲህ አንዳንዱ የመረጃና ማስረጃዎቻችን ለክስ የማይሆኑ ሊሆኑ ይችላሉ፣ ሀገር ግን ያድናሉ። አንዳንዶቹ እና አብዛኛዎቹ ማስረጃችን ደግሞ ለህግ እንድናቀርባቸው የሚያግዙ ናቸው። የሰውም የኤግዚቢትም የሁኔታዎች ማስረጃዎችም አሉ ማለት ነው። በዛ መክሰስ ይቻላል። አቃቤ ህግ ከሶ ፍርድ ቤት ማስቀጣት እንኳን ባይችል ግን ከተማው ላይ በተለያየ የብሔራዊ መረጃና ደህንነት የተገኙ መረጃና ማስረጃዎች ሀገርን እንዳያጠፉ እነሱን መያዝና ጉዳዩን ማጣራት ተገቢ ስለሚሆን በእንደዚህ አይነት ሁኔታ ነው አዲስ አበባ እየዳነች ከጥፋት ኃይሎች ፍላጎት መክሸፍ ጋራ ውጤታማ ስራ የተሰራውና አሁንም በቀጣይነት የሚሰራው ስራ አዲስ አበባ እነሱ እንደሚፈልጉት አትሆንም። ከሁሉ በላይ እንደ ከተማዋ መሪ አጠቃላይ እንደ ከተማዋ አመራርም ከማንም በላይ ተማምነን የምንነጋገረው ህዝቡን ነው። የህዝቡን መልካም ልብ አይተነዋል። የህዝቡን ለሰላምና ሀገሩን ለመገንባት ለመለወጥ ያለውን እውነተኛ ፍላጎት አይተናል። እነሱ እንደሚሉት እንደው የተወሰነ ኃይላቸው ከዚህ ውስጥ ተነስቶ ጥፋት ለመፈጸም እንኳን ቢጥር የአዲስ አበባ ህዝብ ፊት ለፊት ወጥቶ ለመጋፈጥ ዝግጁ ነው። ይህንን እንደ መሪ በእርግጠኝነት መናገር እችላለሁ። ህዝቡን እንደተላላ በቀላሉ ነገር እንደሚወናበድና እንደሚጭበረበር በየሚዲያው በየ social media ው በተለያየ መንገድ እንደዘመቱበት አይነት ህዝብ አይደለም። እሱ እዛው እነሱ ጋር ነው ያለው። ህዝቡ ሌላ ነው። መሬት ላይ ያለው ሁኔታ ሌላ ነው። ከኛ የሚጠበቀው ህዝቡን አሁንም መረጃ መስጠት፣ ማስረጃ መስጠት፣ ማንቃት፣ ሁኔታዎችን ምቹ ማድረግ እና በደንብ መምራት ነው። ይህንን ካደረግን በደንብ አድርጎ የሀገራችንን ሰላም የከተማችንን ሰላም በቀጣይነት በዘላቂነት የምንሰራው ስራ ውጤታማ ሆኖ እነኚህ የጥፋት ኃይሎችም ዳግም እንዳያንሰራሩ ማድረግ የሚችል ስራን መስራት እንደሚቻል አይተንበታል። እየተሰራ ነው ያለው። በተለይ ይህንን ክረምት በተለየ ሁኔታ ትኩረት አድርገን ዋናው ስራችንም አድርገን እየሰራን ነው።
አመሰግናለሁ። እዚህ ላይ የሚጨምሩት ነገር ካለ የተወሰነ ነገር ቢጨምሩልኝ ጥሩ ነው። ከዚህ ከጸጥታና ከደህንነት ማስጠበቁ አንጻር።
ጥሩ፣ በዝርዝር ቀርበዋል። እንግዲህ በተለይ የከተማችንን የጸጥታ ሁኔታ እና የዜጎች በነፃ የመንቀሳቀስ ማታም በቀንም ለሚያደርጓቸው እንቅስቃሴዎች አሁን ያለንበትን ሁኔታ ለመረዳት የተወሰኑ ትንሽ ወደኋላ መለስ ብሎ ማየት በጣም ጠቃሚ ይመስለኛል። በተለይ እንግዲህ አንድ አመት ምርጫ ካካሄድንበት ወቅት አሁን አንደኛ አመት ነው እያደረግን ያለ ነው። በዚህ አንድ አመት ጊዜ ውስጥ በሙሉ ያሳለፍናቸውን ጊዜ ማየቱ አሁን ያለንበት የጸጥታ ሁኔታና በቀጣይ ለሚኖረው ነገርም ትልቅ አቅም ስለሚፈጥር ማለት ነው። ለምሳሌ አንደኛ አዲስ አበባ የሁሉም አካላት የትኩረት የስበት ማዕከል ነው የምንለው በውስጥም በውጭም ያሉ አካላት በሙሉ፣ ኢትዮጵያን ለማፍረስ የሚፈልጉ፣ ለውጡን ለማደናቀፍ የሚፈልጉ አካላት በሙሉ ከምርጫ ወቅት ጀምሮ አዲስ አበባ ላይ ልዩ ትኩረት ነው የነበራቸው፣ ልዩ እቅድ ነው የነበራቸው። ይህንን ከህዝቡ ጋር በመሆን፣ ከነዋሪው ጋር በመሆን እና አጠቃላይ የጸጥታ አካሉና የፖለቲካ አመራሩ በመቀናጀት የተሳካ ውጤት መጥቷል። በመንግስት ምስረታው ተመሳሳይ መስከረም ላይ ይኸው እቅድ ነበር ማለት ነው። በዚህ ወቅት የመንግስት ምስረታው እንዳይሳካ፣ በተለይ ለመንግስት ምስረታው በርካታ የአፍሪካ መሪዎች ወደ ሀገራችን የመጡበት ወቅት በመሆኑ እዚህ ላይም ብዙ እቅዶች ነው የነበሩት። ይህንንም በመቀናጀት ነዋሪው ልዩ ትኩረትና ከተማውን አካባቢውን በመጠበቁ የጸጥታ አካላት በመቀናጀታቸው ይህም በሰላም ሊጠናቀቅ ችሏል። ይህን ተከትሎ የነበሩ በዓላት፣ ህዝባዊ በዓላት አዲስ አበባ ውስጥ ሁልጊዜም የጸጥታ ስጋት እንዲሆኑ አቅደው የሚሰሩ አካላት አሉ። የሃይማኖታዊ በዓላት ይሁኑ ሌሎች ህዝባዊ በዓላት በዚህ ሂደት ውስጥ አመቱ አጋማሽ አካባቢ ዲያስፖራ መምጣትን ተከትሎ የነበሩ ጫናዎች በጣም እጅግ ከፍተኛ የነበሩት። ይህንንም ከተሻገርን በኋላ የአፍሪካ ህብረት መሪዎች ስብሰባ እዚህ አዲስ አበባ ላይ በዚህ አመት አካሂደናል። የአፍሪካ መሪዎች እንግዲህ በኮቪድ ምክንያት ሳይካሄድ የነበረውንም በማካካስ እዚህ የተደረገው በልዩ ትኩረት አፍሪካውያኖች በሙሉ የሚከታተሉት የነበረ፣ ይሄንንም ለማደናቀፍ የውስጥም የውጭም አካላት ሰርተዋል። ይህንንም በብቃት የጸጥታ አካሉ ነዋሪው መክቶ ከተማችን ሰላም ሆና እንድትቀጥል አድርጓል። ከዚህ በተጨማሪ እንግዲህ የህዳሴ ግድብ አለ። አጠቃላይ ጦርነት ውስጥ የቆየንበት ወቅት ላይ የጁንታውና አሁን በተለይ ደግሞ የኦነግ ሸኔም ጨምሮ ሁሉንም አቅሞቻቸውን በማቀናጀትና በማስተባበር አዲስ አበባን ከቻሉ ማተራመስ ካልቻሉ ደግሞ ዜጎች ተረጋግተው እንዳይኖሩባት የማድረግ ልዩ እቅድ ነው የነበራቸው። ስለዚህ አመቱን ሙሉ ያሳለፍንበት በጣም በከፍተኛ ጫና፣ ነገር ግን የጸጥታ መዋቅራችንም ይህንን ለመመከት በቂ ዝግጅትና ቅንጅት በማድረግ አስቀድሞ መረጃዎችን በማግኘትና በማክሸፍ እስካሁን ድረስ ከተማችንን ሰላም ሆና እንድትቀጥል ማድረግ ተችሏል። ነዋሪዎች በተለይ በምሽት ሮንድ በመውጣት ህዝባዊ ሰራዊት በማደራጀት በከተማ አስተዳደር ደረጃ በየደረጃው በተሰራው ከ240 ሺህ በላይ የከተማችን ነዋሪዎች ከተማቸውን ለመጠበቅ በምሽት ይወጣሉ፣ ቀን ይጠብቃሉ። በፈረቃ ተከፋፍለው አካባቢዎችን ይጠብቃሉ። እንግዲህ 240 ሺህ ምናልባት አንዳንድ ቦታ ብናየው የአንድ ከተማ ህዝብ ማለት ነው በቀላሉ። ይሄን mobilize ማድረግ ከተማው ነዋሪ ከተማውን ለመጠበቅ ያለውን ቀናኢነትና ልዩ ፍላጎት የሚያሳይ ነው። ይሄንንም የተመራበትን መንገድ በተገቢው ማየት ደግሞ በጣም ጥሩ ነው ማለት ነው። በየደረጃው ያለው የወረዳ አመራር፣ የክፍለ ከተማ አመራር፣ እነዚህ የጸጥታ አካላት በምሽት በሚጠብቁበት ወቅት ህዝቡ በምሽት ወጥቶ በሚጠብቅበት በማነቃቃት፣ በማሰልጠን፣ በማደራጀት የነበረው ስራ በቅንጅት የተመራ ስለነበር እነዚህን ጉዳዮች ማክሸፍ ተችሏል። በዚህ ሂደት ውስጥ ግን ደረቅ ወንጀሎች፣ ቅሚያዎች፣ ሌብነቶች ደግሞ እዚህም እዛም እንደ ሌሎች አካባቢዎችም ያጋጥማሉ፣ አሁንም አሉ። እነዚህን የመከላከል ስራ አሁንም እየተሰራ ነው ያለው። በተደራጀ መንገድ የሚደረጉ ሌብነቶች፣ ዝርፊያዎች እንዳይኖሩ የከተማው ፖሊስም እየሰራ ነው ያለው። ይህንን መስራት አሁንም ማጠናከር አለብን። የሚሰሙና አንዳንድ አካባቢዎች ላይ ከዚህ አንጻር የዜጎች በምሽትም በሚያደርጓቸው እንቅስቃሴዎች የዚህ አይነት ምልክት የሚታይባቸው ላይ አሁንም እየሰራን ያለ ነው። በተለይ ግን አሁን ባለንበት ወቅት ደግሞ የከተማችን የጸጥታን ሁኔታ አጠቃላይ ከሀገርም ተነስተን ልዩ ትኩረት መስጠት ይገባናል። ዜጎችም አሁን ያለውን ወቅት መረዳት ይኖርባቸዋል፣ የከተማችን ነዋሪዎች ማለት ነው። አንደኛው ይሄን ሁሉ አመቱን ሙሉ የሞከሩ አካላት ከህዳሴ ግድብ ሶስተኛው የውሃ ሙሌት ጋር ተያይዞ ካሉ የውጭ ታሪካዊ ጠላቶቻችን ጋር በመቀናጀት ይሄ እንዳይሳካና ትኩረታችን ወደ ሌላ ወደ ስጋት ውስጥ እንድንገባ ለማድረግ ርብርብ የሚያደርጉበት ወቅት ነው። በሽብር ድርጊት ውስጥ እየተሳተፉ ያሉ የኦነግ ሸኔና ሌሎችም ወያኔንም ጨምሮ እየተወሰደ ባለው የጸጥታ አካሉ እየወሰደ ባለው እርምጃ ተስፋ በመቁረጥ የተለያዩ አካባቢዎች ላይ የሽብር ድርጊት ለመፈጸም የሚያደርጉት እንቅስቃሴ አለ። ቅድም ሲገለጽ እንደነበረው በርካታ ቁጥር ያላቸው ለዚህ ተባባሪ የሆኑ ሰዎች በከተማችን ውስጥ በየዕለቱ እዚህም እዛም የሚያደርጓቸው ሙከራዎች አሉ። ይሄ ህዝቡ ጋር በየዕለቱ ቢገለጽ ህዝቡን እንዳያስደነግጥና እንዳያሸብር እየተወሰዱ ያሉ እርምጃዎች መንግስት በየጊዜው የሚገልጻቸው ሆኖ አሁንም ግን በንቃት መጠበቅ ያስፈልጋል። መኖሪያ ቤቶች አካባቢ፣ ኮንዶሚኒየሞች አካባቢ፣ በመጠጥ ቤቶች እንደዚሁም በተለያዩ የሆቴልና አካባቢዎች ላይ የሚያድሩና ለዚህ ስራ መሳሪያም ይሁን ሌሎች እቅዶቻቸውን የሚሰሩባቸው ሁኔታ ህዝቡ በንቃት መከታተል ይጠበቅበታል። በተለየ ሁኔታ አሁን የከተማችንን የጸጥታ ስራ የፌዴራል የጸጥታ አካላት፣ የመረጃና ደህንነት እንደዚሁም የከተማ አስተዳደሩ በልዩ እቅድ ነው እየተሰራ ያለው። ቅድም ክብርት ከንቲባ በዝርዝር ባነሱት መንገድ እየተገመገመ ነው ያለው። ይሄ እንግዲህ ህዝቡ ሲጨመርበት ልዩ ውጤት ሊያመጣ ይችላል። በተለይ የህዝባዊ ሰራዊታችን ከመቼውም ጊዜ በላይ ልክ በጦርነቱ ወቅት የነበረው አይነት ተሳትፎ አሁን በዚህ ወቅት ይጠይቃል ማለት ነው። በተለይ ይሄ ክረምት ሁሉም አካባቢውን መጠበቅ አለበት። አሁን ሰላም ስለሆነ መዘናጋት አያስፈልግም። በዚህ ልክ ከሰራን ከተማችን ላይ ምንም አይነት ኮሽታ ሳይኖር ቀጣዩን ጊዜ ማለፍ የምንችልበት አቅምና ዝግጁነት አለ ማለት ነው።
አመሰግናለሁ። የመጨረሻ ጥያቄ ነው ማነሳው ለክብርት ከንቲባ። እንግዲህ ቀደም ሲል ስናነሳቸው የነበረ በጣም ዘርፈ ብዙና በርካታ ስራዎች ይሰራሉ በከተማ አስተዳደሯ። ከዛ ልክ ደግሞ የከተማ አስተዳደሩን የማሳደግ አቅሙን ከፍ የማድረግና ደረጃውንም የማሳደግ ስራዎች ደግሞ እየተሰሩ እንደሆነ ይታወቃል። አዲስ አበባ ከተማ እንግዲህ ቅድም ደጋግመን እንደምናነሳው ደረጃዋን የጠበቀችና ትልቅ ከተማ እንድትሆን፣ ከዛ ጋር ተያይዞ ደግሞ በዚህ ልክ የምታድገውን ከተማ እኩል ለማስተዳደር የሚያስችል ደግሞ የአመራር አቅምም የመገንባት ስራ ያስፈልጋል ብዬ አስባለሁኝ። ቅድም ስንላቸው እንደነበሩት ያው የምታድግ ከተማ፣ ትልቅ የምትሆን ከተማ ትልቅ አቅም ባለው አመራር ከስር ጀምሮ መብቃት አለበትና ከዛ አንጻር ምን እየሰራችሁ ነው የሚለውንና አንድ ደግሞ የመጨረሻ ጥያቄ አድርጌ ከዚሁ ጋር እያይዤ የማነሳው ነገር ምንድን ነው፣ በከተማ አስተዳደሩ የሚሰሩ ዘርፈ ብዙ በርካታ ስራዎች አሉ። እነዚህ አሁን ባለችው በትንሽ ደቂቃ የምናወራት ነገር እንዳልሆነች ይገባኛል እና ከዛ አንጻር ደግሞ ጎን ለጎን በሚሰሩ ስራዎች ሁሉ ደግሞ ጎን ለጎን አሉታዊ ነገሮችም ደግሞ የሚነዙ አካላት አሉ። የከተማዋ ነዋሪ በእርግጥም እርስዎም እንዳሉት ይረዳል፣ ያውቃል። ይህንን አመራር ለምን እንደመረጠም ጭምር ያውቃል። ሲመርጥም ደግሞ የሰጠውም የቤት ስራ አለ። ከዛ አንጻር ደግሞ ጎን ለጎን ደግሞ አንድ ነገር በተሰራ ቁጥር የሚነዙ ደግሞ አሉታዊ ወሬዎች ይኖራሉ፣ አይጠፉም። በእርግጥ ሁሌም የሚጠፋ ነገር ላይሆን ይችላል ይሄ እና ከዚህ አንጻር በትክክል communicate ካለማድረግ ነው ወይስ ሌላ ነገር አለው የሚለውን ነገር እዚህ ጋር ለከተማዋ ነዋሪ address ማድረግ የሚፈልጉት ነገር ካለ በዚህ ብንጨርስ ደስ ይለኛል።
መልካም። የአመራር ግንባታችንን በተመለከተ እንግዲህ አንዱና ትልቁ ማነቆ እሱ ነው። ዋናው አመራር ስለሆነ መሪ ይፈልጋል ስራ። የህዝቡን መልካምነት ውጤታማ የሆነ ነገር ሊያመጣ የሚችለው መሪ ሲያገኝ ነው በየደረጃ። መሪ ደግሞ አንድ ሰው አይደለም። መሪ ከከተማው አስተዳደር ከከንቲባ ይጀምራል እንጂ እስከ ወረዳ ድረስ እያንዳንዱን ተቋም እስከሚመሩ አመራሮች ይደርሳል። ከ5600 ያላነሱ አመራሮች አሉን አዲስ አበባ ከተማ። አዲስ አበባ በጣም ሰፊ ከተማ ናት፣ ትልቅ ከተማ ናት። አሁን የምንላት ወረዳዎች አንዳንድ የክልል ከተሞችን እያከሉ ነው። ወረዳዎች ከህዝብ ብዛት የቆዳ ስፋት ብቻ አይደለም የሚታየው፣ ከሚደረገው የኢኮኖሚ እንቅስቃሴ፣ ከሚኖርባት የሰው አኗኗርና አስተሳሰብ አንጻር ስናየው በዛን ደረጃ ጠንካራ መሪዎችን የሚጠይቅ የሚፈልግ ወቅት ላይ ነው ያለ ነው። ወቅቱ ደግሞ አዲስ አበባ እንግዲህ እንደ ሀገራችን ያለው እድገት ሁሉ የሚንጸባረቅባት፣ ዘመናዊነት የሚንጸባረቅባት፣ ቴክኖሎጂው፣ ሚዲያው፣ የዲፕሎማሲ ጫናው ሁሉም የሚያርፍባት ከተማ ናት። መሪዎቻችን ሁላችንም ከላይ እስከ ወረዳ ድረስ ይህንን መመጠን፣ የተማሩ የከተማ ነዋሪዎች ብዙ ናቸው። ያንን መመጠን ያስፈልጋል። በስነ ምግባርም፣ በእውቀትም፣ በጥበብም፣ በአጠቃላይ ደግሞ የስራ ተነሳሽነትም ይህንን ማከል ይጠይቃል። ይህንን ለማከል ደግሞ ያለፍንበትን አጠቃላይ ሁኔታና ማህበረሰባዊ አጠቃላይ ሁኔታዎቻችንን ስናይ ብዙ የምናነሳቸው ተግዳሮቶች ቢኖሩም ዋናውና አንዱ ስንፍና ነው። ስንፍናን በከፍተኛ ሁኔታ መዋጋት መቻል አለብን። ሰው የሚችለውን ያክል፣ የገባውን ያክል ባለው ጊዜ በትክክል ከሰራ ብዙ ለውጥ ማምጣት ይችላል። የገባውን ያክል። ሁለተኛው ልግመኝነት ነው። ይሄ ስነ ልቦና አጠቃላይ አስተሳሰብ በደንብ መሰበር መቻል አለበት። ሶስተኛው ከብቃት ጋር ልናያይዘው እንችላለን፣ ግን ከብቃት በፊት የሚመጣው ስነ ምግባር፣ ስብዕና ስብዕና እያንዳንዱ ኢትዮጵያዊ፣ እያንዳንዱ ተቋም፣ የሃይማኖት፣ የግል፣ የመንግስት ሊያስብበት የሚገባ፣ ትምህርት ቤት ሊያስብበት የሚገባ ደረጃ ላይ ነው እንደ ኢትዮጵያ ያለ ነው። የሞራል ድቀት አለ። ይሄ መስተካከል መቻል አለበት። ይህንን ለመቀየር ነው በጣም ጥረት ዋናው ሀሳብ ነው መጀመሪያ ብለን የተነጋገርንበት ካስተሳሰብ ሲሾም ያልበላ ሲሻር ይቆጨዋል ከሚለው ብሂላችን ተነስተን ብዙ ነገሮች እድል ሲገኝ ከውጪ ሲያወራ ጎበዝ የሚመስል፣ ጠንካራ የሚመስል፣ እድሉን ሲያገኝ ግን ጉጉቱን መቋቋም የማይችል ብዙ እያየን ያለ ነው ማለት ነው። ስለዚህ ከስነ ምግባር ባለፈው ስርዓት ደግሞ ትንሽ እውነቱን ለመናገር አለማምዷል። ያለፈውን ለመውቀስ አይደለም። እንግዲህ የነ ዓለም አቀፍ ተቋማት ያረጋገጡት ከ3 ትሪሊየን ብር በላይ ከኢትዮጵያ የሸሸበትን ታሪክ ስናይ ዝም ብሎ አይደለም፣ የህዝብ ገንዘብ ነው። ይህንን ደግሞ በተለያየ ደረጃ ላይ ያለ ሰራተኛ፣ አመራር፣ አጠቃላይ ማህበረሰብ ውስጥ የሚፈጸም ስለነበረ ዘዴውም ታክቲኩም እድሉን ላግኝ ብሎ የሚጓጓውም በዚህ ውስጥ ነበረ ማለት ነው። ስለዚህ ስርቆት አለ፣ ሌብነት አለ። ይህንን የሚዋጋውም ደግሞ ቀላል አይደለም። ጥፋትና ችግር ባለበት ብቻ ማንሳቱ ተገቢ አይደለም። ይህንን ለመቋቋም ያለው ሞራል፣ ያለውን ጥረት፣ ያለውን ውጤታማ የሆኑ ስራዎችን ተናጥቀን እየሰራን እንዳለን ደግሞ እውቅና መስጠት ተገቢ ነው የሚሆነው። አሁን ትንቅንቁ እዚህ መካከል አለ። ከአመራራችን አጠቃላይ ሁኔታ ጋር ስናይ የህዝብ ማገልገል በምንችለው ልክ ውጤታማ የሆነ የሚቆጠር ስራ መስራት ነው እንጂ ጊዜና ቀን መቁጠር አይደለም ስራ የሚል አስተሳሰብ መምጣት፣ የሚታዩ የሚቆጠሩ ስራዎች ጥራታቸውንና ምን ያህል ከሌብነትና ከተለያየ የህዝብ ፍላጎት ጋራ የተጣጣሙ ናቸው፣ ከሌብነት የራቁ ናቸው የሚሉትም መመዘኛዎች ትክክል ናቸው ብሎ እሱን ይዞ በዛ መንገድ የማይሄደውን ደግሞ ፊት ለፊት ወጥቶ መታገልና ለማሳፈር ለማጋለጥ ያለውን አጠቃላይ ጉጉት እና ስራ ውጤት ስንመለከት ተስፋ ሰጪ ነገር አለ። አሁን አሸንፎ የመውጣት ጉዳይ ነው። አሸንፎ ደፍቆ የመውጣትና ባይጠፋ እንኳን በስርዓት ውስጥ ይሄንን መታየቱ ባይቀር እንኳን በቀላሉ የሚጋለጥ፣ ወዲያው የሚጋለጥ፣ ወዲያው የሚደረስበት፣ ከተደረሰበትም ደግሞ የበላውን መመለስ የሚችልበት፣ የወሰደውን መመለስ የሚችልበት፣ የሚጠየቅበት፣ የሚሸማቀቅበት፣ ፈረንጆቹ naming and shaming ይላሉ። አሁን አንዱ እየተዋጋን ያለ ነው እኛ ፍርድ ቤት በማቅረብና በማስቀጣት ብቻ አይደለም። እሱ ሌላ ጉዳይ ነው። እሱ ያው የዚሁ አሁን የማወራው የምናገረው ተጽዕኖ ያለበት ነው። ነገር ግን አሁን እየተከተልን ያለ ነው እንደ አዲስ አበባ አስተዳደር ሌብነት አጀንዳ ነው ዋናው። እያንዳንዱ ስራችንን ስንገመግም በጣም የሚያምር ስራ ተሰርቷል ብለን አናጨበጭም። ምን ያህል ከሌብነት የጸዳ ነው አንዱ መመዘኛችን ነው። እንዴት ነው የተሰራው የሚለው ሁል ጊዜ መመዘኛችን ነው። ይህንን ካደረግን በኋላ ሌብነት ስናገኝበት በተለይ የሚጨበጥ ነገር ሲሆን ህዝብ እንዲያየው፣ ስሙን እንዲያውቀው፣ ማን እንደሆነ መልኩን እንዲያየው ትልቅ ቅጣት ነው። እየቀጣን ያለ ነው ህዝቡ እንዲያውቅ የምንፈልገው። ስለዚህ ይህንን እያደረግን ነው ያለ ነው። እንግዲህ ሂደት ነው። በማህበረሰብ ውስጥ ያለ ካስተሳሰብ ጭምር የሚመነጭ ነው ብለናል። በተቋማት ውስጥ ደግሞ ስር የሰደደ የተለመደ ነገር አለ ብለናል። ብዙ መስራት የሚፈልጉና ይህንን መለወጥ የሚፈልጉ ደግሞ እየመጡ ነው፣ እየሰሩ ነው። ውጤትም ለዚህ ነው የተመዘገበው። እሱን ማበረታታት፣ መሸለም፣ ሌሎች ያንን ፋና እንዲከተሉት ማድረግ፣ ምቹ ሁኔታም ደግሞ ለነሱ መፍጠርም ያስፈልጋልና ይህንን በማድረግ እርግጠኛ ነኝ በአጭር ጊዜ ለውጦች ይመጣሉ። መሰረታዊ ለውጥ ለማምጣት ግን እየታገስን፣ በተለይ ህብረተሰቡን እያሳተፍን፣ ህብረተሰቡን እንዲያጋልጥ እያደረግን፣ ሚዲያውም ጭምር እንዲያጋልጥ እያደረግን መሰረታዊ ለውጦችን መሰረት እያስያዝን እንሄዳለን። ይህንን በአንድ በኩል ጥረት ስናደርግ እንግዲህ ይህንኑ መነሻ አድርገን ቅድም ያነሳሽውን አሉታዊ ዝንባሌዎችና ድርጊቶችን ስናነሳ ይህንኑ ከሌብነት ጋር የምናደርገውን ትግል ስናይ ቶሎ ብሎ ብሔሩን ይጠራል። ከብር ጋር ተይዞ እያለ ብር እየወሰደ ከዚህ ስለተወለደ ነው፣ ይህንን እንትን ለማሸማቀቅ ነው፣ እንደዛ ነው የሚል ሌላ ማደናቀፊያ መስመር አለ።
እሱ ህዝቡን ከነቃበት ቆይቷል ብዬ አስባለሁ። እኛም ለዛ የምንሸማቀቅ አይነት መሆን የለብንም። አመራሮች በምንም አይነት ሌባ ብሔር ስለሌለ፣ ከሌባ ማንነት ስለሌለ ማህበረሰባችን በአጠቃላይ ፍትሐዊ ነው እውነቱን ለመናገር እና ፍትሐዊነት እንዲነግስም የሚፈልግ ነው። በደንብ ካስረዳ ነው አይከተልም። ቢከተል ኖሮማ ይሄን ያህል መስራት አንችልም። ስላልተከተለ ነው ማህበረሰቡ ይሄንን። ቅድም አሁን የጋራ መኖሪያ ቤቶችን ቅድም ያነሳነውን ጉዳይ ብናነሳ በዚህ ሂደት ውስጥ ያጋጠመንን ችግር ራሳችን አጋልጠን ራሳችን እርምጃ ወስደን ለጥርጣሬው ምክንያት የሚሆኑ ነገሮችን እኛው ነን ያገኘነው፣ ሌላ ሰው አላመጣልንም። ካደረግን በኋላ ግን እንደው ለህብረተሰቡ አዛኝ የሚመስሉ ብቅ ብቅ ሲሉ ሰምተናል። እንደዚህ አይነት የተገኘውን ነገር ወስደው ለፖለቲካ ግብአታቸው ወይም የማደናቀፍ ፍላጎታቸው ሊጠቀሙ የሚፈልጉ አሉ። ያን የስልጣን ሽኩቻ ነው አንዱ መነሻው መሰረቱ የስልጣን ሽኩቻ ነው። የትም ሀገር ይኖራል። የኢትዮጵያ ግን ከማንፌስቶ ቢነሳ ጥሩ ነው። ከማንፌስቶ ቢነሳ፣ ከፖለቲካ ፕሮግራም ቢነሳ፣ ከሀሳብ ቢነሳ ጥሩ ነው እንጂ በማጭበርበር በማምታታት ወስደው እሱን ለፖለቲካ ፍላጎት አውለው ተከታዮችን ቢያገኙ እንደ እድሉ እንኳን ቢያገኙና እኮ ስልጣኑም ወንበሩም ቢገኝ በዚህ በማጭበርበር እኮ የሚመራ ህዝብ አይደለም፣ ሊመራ አይችልም እና ወንዝ አያሻግርም። ይልቅ ሀሳብ ማመንጨት ነው የሚሻለው፣ በሀሳብ መሞገት ነው የሚሻለው። ህዝብ አያመዛዝንም ብሎ ደግሞ ማሰብ ህዝብን መናቅ ነው የሚሆነው እና ህዝቡ እስካየነው ድረስ በሌላም በፌስቡክ፣ በዩቱብ፣ በተለያየ መንገድ ህዝቡን ግራ ለማጋባትና ምንድን ነው እውነቱ ምንድን ነው እያለ ህዝቡ እንዲጨነቅና አንዳንድ ጊዜም ወደ እነዛ እንዲያዘነብል አንዳንድ ጊዜም ደግሞ ከመንግስት ጎን እምቢ ብሎ እንዲሰለፍ የማድረግ የተወሰነ አሉታዊ ተጽዕኖ የለውም ማለት አይደለም። ነገር ግን ዛሬም እንደገና ለአዲስ አበባ ነዋሪ፣ ለአዲስ አበባ ህዝብ የማረጋገጥ የምፈልገው ይህንን እድል ተጠቅሜ እምነታችንን የአዲስ አበባ ህዝብ ሌሊት ቆሞ ብርድ፣ ቁር፣ የዝናብ ሁኔታ ጫናው፣ ማስፈራሪያው ሳያግተው ወደኋላ ሳያደርገው በሀገራችን ደረጃ የመጀመሪያ በሚያሰኝ መንገድ የሰጠንን አደራ አንበላው፣ በምንችለው ልክ አንበላው። በተለያዩ ክፍተቶች ሲፈጠሩ በማጣራት በተለያየ እርምጃ መውሰድ ሂደት ስህተቶችን እናርማለን። በየትኛውም ዓለም ስህተት ሊያጋጥም ይችላል። ነገር ግን ደግሞ በምንም አይነት ያ ህዝብ ላይ እያወቅን እንዲጫን አናደርግም። ህዝቡ ይደግፈን። ይሄ በዩቱብ በምናምን በተለያየ አጀንዳ እየፈጠረ ቃላት እየሰነጠቀ ገንዘብ የሚሰበስብ የአንድ ሰው ጣራ ቤት ሲያፈስ ሲጠግንለት አናይም። ለራሱ ግል ጥቅም ነው የሚያውለው እንጂ ለአዲስ አበባ ህዝብ ሲያውል አናይም። የአዲስ አበባ ህዝብ በቀላሉ የሚታለልና የሚጭበረበር አድርጎ ማሰብም ደግሞ ህዝቡን መናቅ ነው። የአዲስ አበባ ህዝብ ንቀት ማስተናገድ የለበትም ብዬ አስባለሁኝ። ሚዛናዊ መሆን አለበት። እኛ ጋም ስንሰራማ ሰዎች ነን፣ እንሳሳታለን። ማን መልአክ አለ እንዴ? የለም እኮ። ስለዚህ በሚያጠናክረን መንገድ ስህተታችንን በማረም በሚያስችለን መንገድ ሂሶች ሲመጡ ክፍት የሆነ ልብ፣ አእምሮ፣ በር ኖሮን ህዝቡን ለማስተናገድ ፍላጎቱ አለን። አመሰግናለሁ።
አመሰግናለሁ። እንግዲህ ከረፋድ 3 ሰዓት ጀምሮ ከኤፍኤም አዲስ 97.1 የአዲስ አበባ ከተማ አስተዳደር እንግዲህ ለነዋሪዎቿ ምቹ የተመቸችና ስሟን የመሰለች ከተማ ለማድረግ የሚደረገውን ጥረትና ከከተማዋ ነዋሪዎች የሚነሱ በተለያየ ጊዜ የሚንጸባረቁ ጥያቄዎች በመልካም አስተዳደር፣ በኑሮ ውድነት እንዲሁም ደግሞ እየተሰሩ ስላሉ ሰው ተኮር ስራዎችና ከተማዋን ለማዘመን እየተሰሩ ያሉ ትልልቅ ሜጋ ፕሮጀክቶችን በተመለከተና እያስገኟቸው ያሉ ውጤቶች እንዲሁም ደግሞ በስራ ፈጠራ ላይ እየተካሄደ ያለበትን ሂደት፣ አመራር ብቃትን ለመገንባት የሚደረግበትን ሂደትና ርቀት እንዲሁም በርካታ አዲስ አበባና አዲስ አበባ ተኮር ጉዳዮችን የከተማዋ ጸጥታና የነዋሪዎቿን የደህንነት ጉዳይም እንዲሁ ስናነሳ ቆይታ አደረግን። ይህንን ሰፋ ያለ ትንታኔና ማብራሪያ ሊሰጡን እዚህ ስቱዲዮ ድረስ የመጡትን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እጅግ በጣም አድርጌ ነው የማመሰግነው። ምክትል ከንቲባ አቶ ጥራቱ በየነ በጣም አድርጌ ነው የማመሰግነው። ኤፍኤም አዲስ 97.1።
አንድን ምርጫችሁ ስለምታደርጉ፣ ሁሌ መርጣችሁ ስለምታደምጡን እናንተንን አድማጮችም እጅግ በጣም አድርጌ ነው የማመሰግነው። ሰናይት ኃይሌ ነበርኩኝ። ውይይቱን የመራው ከእናንተ ጋር ቆይታ ያደረግኩት ከቤክ ዱላ ቴክኒኩን እየመራ ከኛ ጋር ነበረ። ምህረትም አብረው ነበረች። ሁላችሁንም በጣም አድርገን ነው የምናመሰግነው። ለ24 ሰዓታት በኤፍኤም አዲስ 97.1 በፌስቡክ ገጻችንና